كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، ما بعد. أيها الأحبة في الله، أحباب الكرام، الله سبحانه جل وعلا ፍቃድ ከሆነ የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱል ፈትሕ ቁጥር 16 ይሆናል። يقول الله عز وجل: قل للمخلفين من الأعراب ستدعون إلى قوم أولي بأس شديد تقاتلونهم أو يسلمون فإن تطيعوا يؤتكم الله أجرا حسنا وإن تتولوا كما توليتم من قبل يعذبكم عذابا أليما إلى آخر الآية. በባለፈው የተፍሲር ትምህርታችን እንግዲህ እነዛ አዕራቦች ማለትም ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ ዑምራን ለመፈጸም በስድስተኛው ዓመተ ሂጅሪያ የተንቀሳቀሱ ጊዜና የቀሩት የኸይበር ላይ ወይም ደግሞ የኸይበር ዘመቻ ላይ ተገኝተው የገኒማው ተካፋይ እንደሚፈልጉ የተናገሩ ጊዜና አይ ይህ እንኳን ለእናንተ አይገባም፣ አላህ ጀለ ወዓላ ይህንን የወሰነው የሁደይቢያ ስምምነት ላይ ለተገኙት ነው ተብሎ መልስ ተሰጥታቸው ነበረ። በዚህ ጊዜ እንግዲህ ፈሰየቁሉነ በል ተሕሱዱነና፣ እናንተ ምን ነው ትመቀኙናላችሁ? እናንተ ያገኛችሁትን እኛ ብናገኝ ምን አለበት ብለው ይሏቸዋል። ግን ጉዳዩ ይህ አይደለም። አላህ ዐዘ ወጀል ለቁርጥ ቀን ተሰላፊዎች ነው ይህንን የወሰነው ብላችሁ ንገሩ ተብሎ እንደተነገራቸው አሳልፈን ነበር። እንግዲህ እናንተም አሁን የምንመለከተው አንቀጽ ላይ በሌላ ጊዜ የዚህ መሰል ዳጎስ ያለ ገኒማ እንድታገኙ፣ ዳጎስ ያለ ሽልማት እንድታገኙ ተዘጋጁ ብሎ ወንዶች ሆነው ተዘጋጅተው እንዲጠብቁ አላህ ዐዘ ወጀል በዚህ አንቀጽ ያዛል። ምን አለ? ቁል ሊልሙኸለፊነ ሚነል አዕራብ፣ ቁል ብለህ በል ያ ሙሐመድ ያ ነቢይ አላህ፣ ሊልሙኸለፊን ከዚህ ማለት ነው ዘመቻ ወደኋላ ለቀሩት ወይም ደግሞ የሁደይቢያ ስምምነት ሲፈጸም ወደኋላ ላሉት አሳልፈናል። እንግዲህ ሰበበን ኑዙሉም መጀመሪያው ትምህርታችን ላይ 1400 የሚደርሱ አንበሶች ነብዩን አጅበው ዑምራን ለመፈጸም ሄደው ነበር ብለናል።
በዛው አላህ ዐዘ ወጀል እንግዲህ እነሱ ለተንቀሳቀሱበት ኸይር አላህ ሽልማት ሰጥቷቸው ተመልሰዋል። ሊልሙኸለፊን የተባለው ለዛ ነው፣ ከዛ ስለቀሩ ነው። ቁል ብለህ በል ሊልሙኸለፊን ሚነል አዕራብ ከአዕራቦች ለኛም ገኒማ ይድረሰን እንጂ ብለው ለተንጫጩት ሰቱድዓው ወደፊት ምን ትባላላችሁ? ትጠራላችሁ። አይቀርም። አሃ ዘመቻን የፈለጋችሁት እኛ ኸይበር ላይ ካልዘመትን እንደው ገኒማው ለኛም ካልተሰጠን ብለዋል ነበረ። እዛ እንግዲህ የነጠረ ድልብ ሀብት ስላለ አሃ ወንዶች ከሆናችሁ ታዲያ ይሄም እኮ ቢቀርባችሁ አለ። እውነተኞች ከሆናችሁ ሰቱድዓውነ ኢላ ቀውሚን ወደ ህዝቦች ትጠራላችሁ። የምትጠሩት ደግሞ ኡሊ በእሲን ሸዲድ፣ ኡሊ ባለቤት የሆኑ ማለት ነው። በእሲን ሸዲድ፣ በእስ ማለት ቁዋ ማለት ኡሊ በእሲን የቁዋ ባለቤት የሆኑ ምን አይነት ቁዋ? ሸዲድ የብርቱ ቁዋ ባለቤት ወደሆኑት ህዝቦች ወደፊት ትጠራላችሁ። ሊኖራችሁ የሚችለው አማራጭ አለ። ቱቃቲሉነሁም እነሱን ትፋለማላችሁ፣ ትጋደላላችሁ። ቃተለና ቀተለ በአረብኛ ቋንቋ ልዩነት አለ፣ ወዝኑ ማለት ነው። በሰርፍ ትምህርት ቀተለ ገደለ ነው። ቃተለ ሲል ሁለቱም ምን ማድረጋቸው ነው የሚያሳየው? ሙሻረካ ማድረጋቸው ነው። ከሁለቱም ቱቃቲሉነሁም የምትጋደሏቸው የምትፋለሟቸው፣ እናንተም ትመዛላችሁ እነሱም ይመዛሉ። ከእንደዚህ አይነት ህዝቦች ጋር ወደፊት እንድትፋለሙ ጥሪ ይቀርብላችኋል። ቱቃቲሉነሁም አው ዩስሊሙን፣ ወይም ደግሞ እናንተ ወደ እነሱ ስትንቀሳቀሱ ይሰልማሉ። እምቢ ብለው ትፋለማላችሁ፣ ወይም እጅ ሰጥተው ደግሞ ያው ትገላገሉ ይሆናል። ሁለት አማራጭ ያላቸው ግን ኡሊ በእሲን ሸዲድ ወደ ሆኑት ህዝቦች ወደፊት ትጠራላችሁ፣ ተዘጋጁ። ምን ነው ኸይበር ላይ ካልዘመትን አላችሁ አለላችሁ ይባላል። ቤት ውስጥ አንዳንዴ የሽሚያ ነገር ይሆንና ሁሉም ይህን ይህን ይልና ሊጎትት እንትን ያል ጥቅሙን ከማየት አንፃር ቆይ ምን ነው አንተ እንትን ቆንክ ገና አለልህ እኮ ለዚህ ሆኖ እንዴ አለልህ ተዘጋጅ፣ የት ይሄዳል ትባላለህ። ግልጽ ነኝ። አሁንም አለ መች ጠፋ ብላችሁ ነው ገዝዋ ዘመቻ አለ። تقاتلونهم أو يسلمون። ዑለማው ተፍሲር أولي بأس شديد የተባሉት ህዝቦች በተመለከተ በጣም ብዙ ብለዋል። ኢብን ጀሪር الطبري في تفسيره وكذلك ابن كثير في تفسيره የብዙ ዑለማ السلف አቅዋሎችን አምጥቷል። ባዕዱሁም እንግዲህ የተፈለገው ከሙሽሪከል አረቦች ይሆናል ብለው ያሉ አሉ። መሽሁር የሆኑት ብዙ ናቸው ማለት የሚታወቁት በተፍሲር ላይ ብዙ ተብሏል። ከዛ ውስጥ ገና የሁነይን ዘመቻ አለላችሁ ተብሏል። ወይም ገና ፋርሶችን ትዋጋላችሁ፣ ሩሞችን ትዋጋላችሁ። ይህ እንግዲህ ባዕደ መውት ነቢ ሰለላሁ ዐለይሂ ወሰለም የተነገራቸው ነው ይላሉ። أولي بأس شديد የተባሉት እነ ሩም እነ ፋርስ እነዚህ ሀገሮች እንግዲህ ሀታ በኢስላም ቁጥጥር ስር የሆኑት بعد موت النبي صلى الله عليه وسلم ነው አይደል እንዴ?
እነሱም ትገጥማላችሁ። ሌሎቹ ደግሞ አይ የሑነይን ዘመቻ ነው የተፈለገው፣ ገጥፋንን ወሀከዛ የተፈለገው እነሱን ነው ይላሉ። ግን የተሻለው ተፍሲር አላህ ዐዘ ወጀል እጥላቅ እንዳደረገው መተው ነው። ወደፊት ቁዋ ያላቸውን ህዝቦች ትፋለማላችሁ። ሁሉንም ሊይዝ ይችላል። يحتمل هذا وهذا وهذا ከሙሽሪከል አረቦችም ሊሆን ይችላል፣ እነ ፋርስ እነ ሩም ሊሆን ይችላል። እነዚህን ትጋደላላችሁ። ገና አለ ነው እኮ ብዙ አለ። ግን አንዳንድ ዑለማዎች የሆነ እስትንባጥ ያደረጉት ነገር አለ ለጠቁማችሁ። እንደምታውቁት አህለል ኪታቦችን ስንዋጋቸው ሊኖራቸው የሚችለው አማራጭ ስንት ነው? ሶስት ነው። በደንብ ልብ በሉ። من باب الفقه ይጠቅማቸዋል። ገዝዋ ላይ አህለል ኪታብን ስንገጥም ሶስት አማራጮች ይኖራቸዋል። አንደኛውም ብየው አንሰልምም ካሉ መጋደል ነው። ሁለተኛው አማራጭ የሚኖራቸው መስለም ነው። ከዛ ለማምለጥ አይ በቃ እሺ እኛ አንጋደልም እስልምናንም አንቀበልም፣ ግን ጂዚያ ከፍለን እንኑር ካሉ ምን ይባላሉ? ይተዋሉ። ፈህምቱም? ተረዳችሁ? አህለል ኪታቦች አልየሁድ ወነሳራ አብዛኛው ሩሞች ሚን አህለል ኪታብ ናቸው። ከዛ አንጻር ይህንን አይመለከታቸውም ይላል እዚህ አንቀጽ ላይ ማለት ነው። አንዳንድ ዑለማዎች ከተረዱት ማለት ምክንያቱም ሶስት አማራጭ ነው እነሱን ያለው፣ ጂዚያ አለ ወይ መስለም ነው ወይ መጋደል። ሌሎችን ግን መሰለን ሙሽሪከል አረቦችን በተመለከተ ሽርክ ላይ ስለሆኑ ጂዚያ ከነሱ መቀበል አይኖርም፣ ወይ መስለም ነው ወይ መፋለም ነው ይላል። ከዚህ አንጻር እነሱ አይገቡም ብለው ያሉ አሉ። ወላኪን አላያ يحتمل هذا وهذا ሁሉንም እዚህ ውስጥ ሊከት ይችላል። ከዛ በኋላ የሚመጡ ሌሎች የምትጓደሏቸው ብዙ አሉ። ምን ነው ለሱም ተዘጋጁ አለ አላህ። ታዲያ ያኔ እሱ ሲመጣም አሁን ኸይበር እንግዲህ ድልብ ነው ብያቸዋለሁ። የተገኘው ጂዚያ የተገኘው ገኒማ ልዩ ነበር ብያቸዋለሁ። አስገራሚ አስደማሚ ነው። ለዚህ ነው እነሱም እኛም ካልሄድን ብለው ያሉት። ወደፊትም አለ ችግር የለም። ፈኢን ቱጢዑ ከታዘዛችሁ ዩእቲኩም ላሁ አጅረን ሐሰና አላህ ዐዘ ወጀል መልካም የሆነን ምንዳ ምን ይላችኋል? ይሰጣችኋል። ፊ ዱንያ ወልአኺራ፣ ፊ ዱንያ ቀብለል አኺራ። ያው እናንተ የምትናፍቁትንም ገኒማም ታገኛላችሁ ነው። ግን በደንብ ልብ በሉ፣ ቀይ መስመር ነው። ግን ከተባለ እስካሁን ስንል የነበረው ላይ ቀይ መስመር ተሰመረ ማለት ነው። ያኔም እነዛ የቁርጥ ቀኖች ማለት ነው 1000 ስንት 400ዎች አለን ያ ነቢይ አላህ ያ ረሱላላህ ሰለዋቱ ረቢ ወሰላሙ ዐለይሂ ከጎኖት ነን ብለው ሲወጡ እናንተ የተለያየ ምክንያትን ደርድራችሁ ቀርታችሁ ነበር። ቤተሰቦቼ፣ ልጆቼ ምን እያላችሁ የተለያየ። አሁንም ይህ ወሳኝ ቀን እነዚህን ተጋደሉ ኡሊ በእሲን ሸዲድን የተባሉ ሲመጡ ኧረ ብላችሁ ደግሞ ወደኋላ ብላችሁ ግሬ አውጪኝ ካላችሁ ወኢን ተተወለው ወደኋላ ብትዞሩ ከማ ተወለይቱም ወደኋላ እንደዞራችሁት መቼ የሁደይቢያ ስምምነት አይደል እንዴ? ያኔ ነብዩ ሰለላሁ ዐለይሂ ወሰለም ከነዛ ምርጦች ጋር ሲጓዙ እናንተም ያኔ እንደዞራችሁት አሁንም ብትዞሩ አሁን ዝም እንዳላችሁ አላህ ዝም አይላችሁ። አሁን ዝም ተብለዋል አይደል? ከዚህ ምን እንማራለን? አላህ ዐዘ ወጀል ጊዜና ወቅት ይሰጣል። ለማ ለባሪያዎቹ። ከኔ ጋር ናችሁ? አላህ ጊዜና ወቅት ይሰጣል። ለማ ለባሪያዎቹ። አጥፍተዋል እኮ፣ እውነት እንዳልሆነም አውቋል። እኛ ምኖች አሉብን ልጆች አሉን፣ ሸገለትና አምዋሉና ወአህሉና ብለው አይደል የቀሩት? አላህ አልፏቸዋል። ግን አሁን ብትደግሙ ይሄ ለእያንዳንዱ አስተማሪ ራሱ የሆነ የሚወስደው ፍሬ ሀሳብ አለ። ተማሪዎቹን አንድ ጥፋት ልክ እንዳጠፉ ማለት ነው ሁል ጊዜ ቀብ የሚያደርጋቸው ከሆነ ተማሪ አይፈራለትም፣ መሆን የለበትም። የሆነ እንዳወቀ ነግሮት ማስጠንቀቂያ ሊሰጠው ይገባል። ከዛ ወኢን ዓደ ሌላ ቅጣት ሊያመጣበት ይገባል። አለበለዚያ ግን እያንዳንዱ ነገር ላይ ከመጀመሪያው ጀምሮ የምንይዝ ከሆነ እያስተዳደርን ያለነው በኒ አደም ሳይሆን እነማንን ነው? መላእክት ልናደርግ ነው ማለት ነው። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን የተባሉት እነማን ናቸው? መላእክት ናቸው። ሰው እስከሆነ ድረስ ያጠፋልና ታያለህ። ይሄ በትምህርት ዓለም ብቻ ሳይሆን በትዳር ዓለምም ጭምር፣ በትዳር ዓለም ላይም በእያንዳንዱ ጉዳይ ላይ ባልተቤቴ ሊያዛት ካልክ አኽጣዕት፣ ተሳስተሃል። አንዳንዴ እያየህ ራሱ እንዳላየ የምትሆንበት ሁኔታ አለ። ወይም ብታይም ደግሞ ስተቷን በፍቅር ልትገልጽላት ትችላለህ። ግልጽ ነኝ። አለበለዚያ መተላለፍ ከሌለማ ይከብዳል። ሀያተ ዱንያ ላይ መተላለፍ ይሄ ይቅር መባባል ከሌለ ይከብዳል። ይሄ ትምህርት ነው ለኛም ማለት ነው። አላህ አዘ ወጀል ምን አለ? ወኢን ተተወለው ከማ ተወለይቱ። አይ አስታወሳቸው ያኔ እንደዞራችሁት አሁንም ብትዞሩ ግን ሚን ቀብሉ ከዚህ በፊት እንደዞራችሁት ብትዞሩ ዩዓዚብኩም አዛበን አሊማ አሳማሚ ቅጣትን ይቀጣቸዋል። ሽፍቱ ነገራቸው። ከተመለሳችሁ ግን አሳማሚ ቅጣትን አላህ ይቀጣቸዋል። ግልጽ ነኝ። ምክንያቱም ነገራቸው ከዚህ በፊት እንዲያደርጋቸው። ቅድም ያመጣሁት ነጥብ ላይ አሁንም ልጨምርላችሁ። ያው ወንድማማችነት ማለት አንዱ የሚያውቀውን ነገር ሙሻረካ ማድረግ ነው። ተፍሲር ስትማርም በዛው ነው። አጋጣሚ ወይም እግረ መንገድ መመካከር አለብን። ብዙ ጊዜ አባወራ ስንሆን ምን አይነት ስህተት እንፈጽማለን? ራሳችን እንድንደፈር ሰበብ እንሆናለን። ከምን angle ካላችሁ ብዙ ጊዜ ከልጆች አንጻርም ሁል ጊዜ ማለት ነው ያገው ይባላል። ትናቃለህ። ምን ሲሆን ነው? ምን ሲሆን ነው ንገሩኝ። ሁል ጊዜ የምትናገር ከሆነ ማለት ነው። ስትናገር የሚያሳምን ስትመታ የሚያም መሆን አለበት። ግልጽ ነው አለ። አለበለዚያ ዝም ብለህ ማለት እኝ የምትል ከሆነ ምን ትባላለህ? ይሄ አመሉ ነው መነዛነዝ ይባላል። ግልጽ ነው አለ። ምን ማለት አለብህ? አንድ እረፍ፣ ማስጠንቀቂያ ጭምር አይተህ ማለት ነው። ቅድም እንዳልኩ አንዳንድ ጊዜ መተው አለብህ። ታይና ይሄ እንደዚህ መሆን የለበትም በምክር ወይ በምን ነገር ታልፋለህ። ከዛ ከደገመው ግን ንግግር የቅድሙ አሳማኝ መሆን አለበት። ንግግርህን ጠቅሰህ ደግሞ አሳማሚ እርምጃ ልትወስድ ይገባል። ንግግር አሳማኝ፣ ምትህ ደግሞ አሳማሚ መሆን አለበት። እንዲህ ስል አሳማሚ ገብቷቸዋል መሰለኝ። የሚያም የሆነ ብለህ በጣም እንትን እንዳትል፣ ግልጽ ነው። ዝም ብለህ የሆነ እንትን መሆን የለበትም። መፍትሄ ላይ የማይደርስ ዝም ብሎ ንግግር የሚናገር አለ። ምንም የሚዋኝ በኋላ ቅጣቱም ዝም ብሎ እንደዛ አይደለም። ዑመርን አህሉ ሲየርስ ሲጠቅሱት ንግግሩ የሚያሳምን ምቱ ደግሞ የሚያሳምም ነው። ከጀመረ ከውስጤ ሹብሃት ወጥቶልኛል ልቀቀኝ እስኪለው ነው የሚቀጣው ማለት ነው። ግልጽ ነው አለ። ስለዚህ ዝም ብለን እንዲህ አባወራ ስትሆን ቆፍጣና መሆን ያለብህ ቦታ ላይ ቆፍጣና መሆን መቻል አለብህ። ግልጽ ነው አለ።
ረሒም መሆን ያለብህ ቦታ ላይ ወሀከዛ። አለበለዚያ ለልጆች መንገድ መሳትና ለሴቶች መንገድ መሳት እኛው ሰበብ እንሆናለን። ግልጽ ነው አለ። ዝም ብለህ የምትናገር ከሆነ ሚስትህን በቃ አመሉ ነው ትላለች። ስትናገር መናገር ያለብህን የምታረገውን ነገር ነው መናገር ያለብህ። አለበለዚያ አይመጣም። ግልጽ ነው አለ። አይመጣም። የምትናገረው ነገር ላይ መገኘት መቻል አለብህ። ይሄ ሚን ባብ ነሲሐ እግረ መንገዴን የምጠቁማችሁ ነው። ወኢን ተተወለው ከማ ተወለይቱም ሚን ቀብሉ ዩዓዚብኩም ዐዛበን አሊማ። ከዛ በጣም ጨነቃቸው ሰሃቦች ከፊሎቹ፣ ወደፊት ከቀራችሁ አላህ አሳማሚ ቅጣትን ይቀጣችሁ። አያችሁ፣ ቅድም ያልኳችሁ ነገር ገባችሁ አይደል? አላህ ተናግሯል። በቃ ግራ ገባችሁ። ወደፊት ከቀራችሁ አሳማሚ ቅጣትን አላህ ይቀጣችኋል። አላህ ብሏል፣ ይቀጣችኋል። በቃ ነግሯችኋል፣ ይቀጣችኋል። ስለዚህ ጨነቃቸው። ምን ያድርጉ? አሁን ወደፊት እኛም አሁን አላህ አልፎናል፣ ከቀረን ጉዳችን ሊፈላ ነው ብለው ሐታ እንኳን አይደለም ጤነኛ የሆኑ ሰዎች አይደሉም ምን ያሉት ዑዝረኞች ሁላ ሳይቀሩ ተርበተበቱ። እንደዚህ ነው መሆን ያለብህ እያልኩ ቅድም እየነገርኩ ያለው እኮ ይሄ ነው። በቃ ንግግር ወይ አተንፍስ፣ አትናገር ካልቻልክበት። አላህ አለ እንኳን አይደለም ምኑ ሳይቀር አልኩኝ አህሉል አዛር ዑዝር ያላቸው እንኳን ሳይቀሩ ተርበተበቱ። እነማ አይነ ስውር የሆኑ ሰዎች እንኳን ሳይቀሩ ይሄ እንጂ አድኛም ከቀረን ጉዳችን ነው አሉ። አላህ አሳማሚ ቅጣት ነው የምቀጣችሁ ብሏል። በቃ ይቀጣል። ሌሎቹ አንካሳዎቹም ሳይቀር ተርበተበቱ። በሽተኞች እንኳን ሳይቀሩ ተርበተበቱ። ምን ልንሆን ወደፊት ከቀረን አሉ። አላህ የውስጥን የሚያውቅ አይደል? የውስጥ የሚያውቅ አምላክ አላህ የእነሱን ንግግር ሰማ። ሚን ፈውቂ ሰብዒ ሰማዋት ከማ ሰሚዐ ኸውላ። ኸውላ ያኔ ጨንቋት ነብዩ ሰለላሁ ዐለይሂ ወሰለም ጋር መታ ያንን ሁላ ስትናገር ምን ላድርግ አለች። በቃ ወደ ባሏ መማለስ ፈልጋ ማለት አንድ ላይ መኖር ፈልጋ ስትናገር እኔ ወደሱ የምትመለሽበት ምንም መንገድ የለም ሲሏት ነብዩ ሰለላሁ ዐለይሂ ወሰለም ጨነቃት። ልጆቼን ሱረቱል ሙጃደላ ተፍሲርን መለስ ብላችሁ መመልከት ነው። ልጆቼን ወደማ ወደሱ ከተውኩኝ ያው እንግዲህ ይጎዳሉ አለች። ልጆች ከማን ከእናት በራቁ ቁጥር ሁላ ምን ይላሉ? ይጎዳሉ። ወደ እኔ ካስጠጓቸው ልጆቼን ደግሞ ይራባሉ። ማን ከስቦ እነሱን ይመግባል? ሁለቱም ለነሱ ጉዳት ነው፣ ከባድ ነው አለች። በቃ ወደዚህ ትላለች፣ ጨነቃት። አላህ Subhanahu ወጀለ ወዐላ ተመልከቱ፣ የእሷን ጭንቀት የሰማው ለቀድ ሰሚዐ አላሁ ቀውለ التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما። አጂብ በቃ إلى الله أشتكي ትላለች። በቃ ወደሱ ነው የምናገረው። ምና ነብዩ ሰለላሁ ዐለይሂ ወሰለም ካሉት ቀውል ሌላ አምጥቶ አላህ ዐዘ ወጀል ፈረጃውን ለገሳት ማለት ነው። እሷ ምክንያት የወረደ ነው። ስለዚህ እነዚህም ጨንቋቸው ምንድነው የምንሆነው ሲሉ አላህ ሰማ። አላህ ሰማ። ምን አለ? አብሽር እቀጣለሁኝ። ከዛ ወሳኝ ገዝዋ የሚቀር ወደኋላ ቢል ስል ለይሰ ዐለል አዕማ ሐረጅ፣ አይነ ስውር በሆነ ላይ ምን የለም ሐረጅ፣ ግዴታ የለም፣ መሸቂያ የለበትም። አጂብ ዲናችን እኮ ዩስር ገር ነው። يريد الله بكم اليسر ولا يريد بكم العسر። ምን አይነት አምላክ! ሌላው ቢሆን እኔ አላቅልም አላቅልም ነው።
አላህ ግን ምን አለ? ለይሰ ዐለል አዕማ ሐረጅ፣ በአይነ ስውር ላይ ምንም ግዴታ የለበትም፣ መሸቃ የለበትም። ወረደለት። በፍላጎት ግን እና አብዱላህ መክቱማ እሱም ተሳትፏል እኮ አይደል? አይነ ስውር ሆኖ በቃ ችግር ሌላው ቢያንስ እንኳን እኔ በቃ መሪያችሁን አለውኛል እኔን እያያችሁ ምናምን ትዋጋላችሁ ብሎ እኮ ወጥቷል እኮ። ሽፍቱ በፍላጎት ማለት። አሁን አንተ ይወጣል ብለህ ታስባለህ። እሱ ግን በቃ እኔን እያያችሁ ትፋለማላችሁ፣ ባንዲራውን ይዛሉ። ጀግና እንዲህ አይነትም አለ። አየህ ለይሰ ዐለል አዕማ ሐረጅ ወላ ዐለል አዕረጅ ሐረጅ። አንካሳ በሆነ በእግሩ ላይ ኡዝር ያለበት ምን ይባላል? አዕረጅ ይባላል። አንካሳ በሆነ የእግር በሽታ ባለበት ላይም ሐረጅ የለበትም፣ ግዴታ መሸቃ የለበትም። ወላ ዐለል መሪድ ሐረጅ፣ መሪድ በሽተኛ በሆነ ሰው ላይም መሸቃ ወይም ግዴታ የለበትም። ታዲያ የአላህን ጥሪ በየትኛውም ሰዓትና ጊዜ ተቀብሎ ተፈጻሚ ለማድረግ የሚንቀሳቀስን በተመለከተ አላህ ብስራቱን እዚሁ አስቀምጧል። በየትኛውም ሰዓትና ጊዜ ለጌታችሁ አምላክ አላህ ትእዛዝ ፈጻሚ ለመሆን የተሯሯጣችሁ ከሆነ እናንተም ሰሃቦችም ሁኑ ከእናንተ በኋላም የሚመጣ የሚሆን ሽልማቱ ምንድነው? ወመን ዩጢዕ ላህ ወረሱለሁ፣ አላህና መልእክተኛውን የታዘዘ ዩድኺሉሁ ያስገባዋል፣ ጀናት ጀነቶችን ያስገባዋል፣ የአትክልት ስፍራን ያስገባዋል። ተጅሪ ትፈሳለች፣ ሚን ተሕቲሃ ከስሮቿ አልአንሃር ወንዞች፣ የማር ወንዝ፣ የኸምር ወንዝ፣ የወተት ወንዝ፣ የውሃ ወንዝ፣ በእያንዳንዱ ሰው ፍራፍሬ ቦታ ምን ያክል ለምለም እንደሆነ አትጠይቅ። በስሮች ይወንዛል እየተገነጨ ፍራፍሬውን ከዚህ የበላ ምን እያልክ የምትሞናደልበት ሐያት ያለበት ጀነት ውስጥ ያስገባዋል ይላል። ለአላህና ለመልእክተኛው ጥሪ በተቃራኒ ወመን የተወለ ወደኋላ ያለ የዞረ ዩዓዚብሁ ይቀጣዋል። ምንን? ዐዛበን አሊማ አሳማሚ ቅጣትን ምን ይለዋል አላህ ይቀጣዋል። ሽፍት ቁርአን ይዘቱ ተርጊብ ወተርሂብ፣ የአንድ ዳዒ የአስተምሮት ሁኔታ ይህንን መምሰል መቻል አለበት። ሰው ተስፋ እንዲቆርጥ የሚያደርግ አስተምሮት ብቻ ሳይሆን ሰው ልጆች ምን የሚሉት ተስፋ የሚያደርጉበትን ነገር ሁላ ሊያስተምር ይገባል። ሁል ጊዜ አጨልሞ መናገር ጥሩ አይደለም። ብርሃንን የሚሰጥ ነገርም ያስፈልጋል። ከሰዎች ጋር በምንኖርበትም ሁኔታ እንደዚህ ሙነፊር ብቻ መሆን መቻል የለብንም። ግዘዋለ እያንዳንዱ የማስተምሮት ሁኔታችን እንዲሁም የአስተዳደር ሁኔታችንም እንደዛ መሆን አለበት። በደስታ የምትቀበልበት፣ ቆፍጠን ብለህ የምትቆጣበት ወሀከዛ ያስፈልጋል ማለት ነው። እንግዲህ የዚች ምዕራፍ ሱረቱል ፈትህ አስኳል ክስተት እዚህ ጋር ነው ያለችው። አስኳል መጀመሪያ ላይ የነገርኳችሁ ምን ሰበበ ኑዙል ይኸው እዚህ ጋር ነው ያለው። አስኳሉ ማለት መሃል ላይ ተቀምጧል። ግልጽ ነው። አስኳሉ እዚህ ጋር ተጠቅሷል። ምን አለ? ለቀድ ረዲየላሁ፣ አላህ ዐዘ ወጀል በርግጥ ወደደ። ለቀድ በርግጥ ረዲየላሁ አላህ ወደደ፣ ዐኒል ሙእሚኒና ከማ ከአማኞች ወደደ። አላህ ወደደ ላይቆጣባቸው። ሱብሃንአላህ። እነዚህ ከነቢ ሰለላሁ ዐለይሂ ወሰለም ጋር የነበሩት የተጓዙት ተሕተ ሸጀራ ሙባያዓ ያደረጉት የጀነት ሰው ናቸው ለሚለው ይሄ መረጃ አላህ ከወደደ የት ነው ምንድነው የሚሰጥህ? ጀነት፣ ሌላ ነገር የለም። ይሄ ብቻ ለነሱ በቂ ነው። የአላህን ውዴታ ምን ማለታቸው መጎናጸፋቸው። ብዙ ሐዲሶች አሉ። በዚህ ቀን ነቢዩም መጥተው ቃል ኪዳን የተጋቡት የጀነት እንደሆኑ የሚጠቅስ ማለት ነው። አህል ሱነን የዘገቡትም ሐዲስ አለ። ለቀድ ረዲየላሁ አላህ በእርግጥ ወዷል፣ አኒል ሙእሚኒን ከማን? ከአማኞች አማኝ መሆናቸውን ራሱ አላህ መስክሮላቸው። ኢዝ ዩባይዑነከ አንተን ቃል ኪዳን በተጋቡህ ጊዜ ነው ይላል። ለቀድ ረዲየላሁ አላህ በእርግጥ ወዷል፣ አኒል ሙእሚኒን ከአማኞች፣ ኢዝ ዩባይዑነከ አንተን ቃል ኪዳን በተጋቡህ ጊዜ በእርግጥ አላህ ወዷል። የት? ተሕተ ሸጀራ በዛች ዛፍ ስር፣ ሰሙራ ቁርቁራ ዛፍ ነች ይላሉ ከፊሎች፣ ሌሎች ስያሜን ከመስጠት ታቅበዋል። አሁን ላይ ቦታዋ ራሱ አይታወቅም። ዋናው ዛፏን ማወቅ ሳይሆን ከዛፏ ስር የተከሰተውን ትልቁን አስደማሚ የሆነ ቃል ኪዳኑ ነው ትምህርት ያለው። ዛፏን በተመለከተ ምን ቦታ እንደሌላት መለስ ብለን ስንመለከት አስገራሚና አስደማሚ ክስተት አለ። እስቲ ቃል ኪዳኑን በምን ዙሪያ ነው? ኢዝ ዩባይዑነከ አንተን ቃል ኪዳን በተጋቡ ጊዜ ነው። ተሕተ ሸጀራ ፈዓሊመ ማ ፊ ቁሉቢሂም በልባቸው ውስጥ ያለውን አላህ አወቀ። የነዚህ የቁርጥ ቀን አንበሶችን ንያ ሁኔታ አላህ አወቀ። ስላወቀም ፈአንዘለ ሰኪነ መረጋጋትን በልቦናቸው ውስጥ አወረደ። ፈአንዘለ ሰኪነተ ዐለይሂም ምን ሸለማቸው? ሽልማቱን እናየዋለን። ከዛ በፊት ግን በምን ላይ ነው ቃል የተጋቡት? አለል መውት በሞት ላይ ወደ ኋላ ላይሸሹ። ዑስማን ረዲየላሁ ተዓላ አንሁ ተመልክተነው ስለነበረ ማለት ተገሏል የሚባል ነገር የምላስ ኔትወርክ ሲለቀቅ ሲረጭ ነቢ ሰለላሁ ዐለይሂ ወሰለም ሙባያዓ ግቡልኝ፣ ቃል ኪዳን ግቡልኝ ብለው ጥሪ ሲያደርጉላቸው ሁሉም መጡ። እነዛ ጀግኖች መጥተው ቃል ተጋቡ፣ እጃቸውን ሰጡ፣ አንድም ሳይቀር ማለት። ሱብሃንአላህ። ነቢዩ አለይሂ ሰላቱ ወሰላም መጨረሻ ላይ ምን አስቀመጡ? የማንን እጅ? ይሄ ደግሞ ለኡስማን ብለው ነቢዩ አለይሂ ሰላቱ ወሰላም ምን አሉ? አስቀመጡ እጃቸው። እዚህ እጅ ላይ ማን አለ? እነዚህ እጆች ላይ ቃል ኪዳን የተጋቡ እጆች ላይ ደግሞ ከበላያቸው ማን አለ? የማን እጅ አለ? የዱላሂ ፈውቀ አይዲህም። ባለፈው እንደተመለከተ የአላህ Subhanahu ወጀለ ወዐላ እጅ ከነሱ እጅ በላይ ሆኖ ደግሞ ተቀምጧል ማለት ነው። ታዲያ ማስጠንቀቂያም ተሰጥቷቸው ነበረ። ፈመን ነከተ ፈኢነማ የንኩቱ ዐላ ነፍሲ። ሱብሃንአላህ። እነዚህ ቃል ኪዳን የተጋቡት የጀግኖች የቁርጥ ቀን አንበሶች ንያቸው ውስጣቸው ያለውን ማን ያውቃል? አላህ። ፈዓሊመ ማ ፊ ቁሉቢሂም። ሽልማትስ አጂብ ወአሳበሁም ፈትሐን ቀሪባ ቅርብ በሆነ ፈትሕ መነዳቸው ይላል። እቺ ማነች? ኸይበር። ወአሳበሁም ፈትሐን ቀሪባ አላህ ቅርብ በሆነ ፈትሕ ድል መነዳቸው ይላል። ሌሎች ዑለማዎች ሱልሑ ሑደይቢያ ብለው የሚያስቀምጡ አሉ። ግን ያንን ስለተቀመጠ እዛ ጋር ስለተገለጸ ወአሳበሁም ፈትሐን ቀሪባ ይህንን ቃል በመጋባታቸው ሽልማት ነው አይደለ? ስለዚህ ፈትሁ ኸይበር ነው የሚለው ቀውል የተሻለ።
ጠይብ አሁን ወደ ዛፉ አልወሰዳችሁ። እዚህ ዛፍ ስር ነው ምን ያሉት ቃል ኪዳን የተጋቡት። አሕባቢ አሕበቲ ከዛፉ ጋር ነው ጉዳዩ ያለው ወይስ የጀግኖቹ ማለት ነው ቃል ኪዳን መግባት ነው ጉዳዩ? ትልቁ ነጥብ የትኛው ነው? ቃል ኪዳኑማ ድንጋይ ስርም ሊፈጸም ይችላል፣ ዛፉ ስርም ሊፈጸም ይችላል፣ የተለያየ ቦታ ሊፈጸም ይችላል። ቃል ኪዳኑ ታስታውሳላችሁ። ዑመር ረዲየላሁ ተዓላ አንሁ ሐጀረል አስወድን ጠዋፍ ሊያደርግ ሲል ሄዶ ምን አሉ? ሳሞና ምን አለ? አውቃለሁኝ አንተ ድንጋይ ነህ፣ አትጠቅምም፣ አትጎዳም። ነቢዩ አለይሂ ሰላቱ ወሰላም አንተን ሲስሙ ባላይ ኖሮ አልስምህም አሉ። እኔ ኢትባዓን ሊነቢይ ሰለላሁ ዐለይሂ ወሰለም ነቢዩን ለመከተል ብዬ እንጂ ምስም አንተ እንደማትጠቅም እንደማጎዳ ቃል ኩኑ መዕየ። ዑመር እብኑ አልኸጣብ ይሄንን የተናገረው አንበሳው ጀግናው እዚች ዛፍ ላይም ትልቅ ውሳኔ ወሰነው እሱ ነው። ሰዎችን ተሰብስቦ ያገኛቸው። ብዙ ጊዜ ሰዎች ከተለያየ ታሪክ የተያያዘ ነገርን ተንተርሰው መንገድ ይሰጣል አይደል? ታውቃላችሁ የዑቅ እስቲ የኑህ ህዝቦች የነበሩበት የጠፉበት እነዛ ሳሊ የሆኑት የተባሉት ሲገዟቸው የነበሩት ምንድን ነው? እነማን ነው? እስቲ ንገሩኝ። ነስ የጉት ነስ የጉት ስዋዕ። እሺ እኚህን የመሰለ አይደል? አስታውሳቸው እንድታስታውሱ ብቻ ነው። አህባቢ እነዚህ ሳሊሆች ነበሩ፣ ሳሊሆች ነበሩ። ማቱ። ምን አሉ? ሞቱ እነዚህ ሰዎች። ከዛ በኋላ እነሱ የሚቀመጡበት ቦታ ላይ ሰዎች ሄደው ተቀማመጡ። ከዛ በኋላ ደረጃ በደረጃ ሸይጣን እየሸላለመላቸው ወዘየነ ለሁም الشيطان أعمالهم فأنساهم ذكر الله። ከዛ ምን አደረጉ? የነሱን ማለት ነው ምስል እየሳሉ ከዛ በኋላ ሀከዛ መገዛት ጀመሩ ማለት። ዑመር ረዲየላሁ ተዓላ አንሁ ለዛ ድንጋይ ሐጀረል አስወድን በተመለከተ መልእክት ያስተላለፈው ጀግናው እዚህ ላይ ታሕተ ሸጀራ የተባለው እዛ ዛፍ ስር ሄዶ ይቀማመጣል። እሱ ቦታውንም ራሱ አላወቀውም፣ ረስቶታል። ሰዎች ይቀማመጣሉ፣ እዛ ኢባዳ ይፈጽማሉ። እየተገዙ አይደለም፣ ኢባዳ በቃ ይሄ ታሪካዊ ምናምን እያሉ ማለት ነው ሲፈጽሙ ምንድን ነው አለ። አይ እኮ ያኔ ሙባያ የገባንበት አላህ በቁርአን ላይ የጠቀሰው ምናምን አሉት ነው አለ። እሺ ጥሩ ነው አለ። ከዛ ሰሃቦችን ጥሪ ያደረገላቸው ተሰበሰቡ። ሰሃቦችን ጥሪ ያደረገላቸው ተሰበሰቡ። እነሱ ሌላ ነገር ነው የመሰላቸው። ሁሉም ሲሰባሰቡ አያቸው፣ ሁሉም መሰባሰቡን። ከዛ በኋላ ያንን ዛፍ እነሱ እያዩ ቆረጠው። ያንን ዛፍ እነሱ እያዩ ምን አለው? ቆረጠው። ከዛፉ አይደለም ጉዳዩ፣ ከምኑ ጋር ነው ታሪኩ? ሙባያዓ መግባቱ ነው። እዚህ ላይ ሰው ልጆች ምን እንዳይፈልጉ በረካ እያሉ ወደፊት ማለት ነው አምልኮ እንዳይፈጸምበት እርምጃ ወሰደበት። እስካሁን ይላሉ ቦታው አይታወቅም። እሱ በወሰደው እርምጃ ሰደል ዘሪዓ ምንድነው? መሸጋገሪያ ድልድይን ከመዝጋት አንጻር ይህ ነው መደረግም ያለበት። وأنزل السكينة عليهم وأثابهم فتحا قريبا ومغانم كثيرة يأخذونها وأثابهم فتحا قريبا የሚለውን ሲበትነው አላህ عز وجل ሲያብራራላቸው ወመጋኒመ ከሲራ ብዙ ምን አለ አለ ገኒማ ምርኮ አለ ከኸይበር የምትወስዱት። ኸይበርን በተመለከተ ባለፈው በደንብ አድርጌ አብራርቻለሁ። ኸይበር የለማ አህሉል ኪታብ የሁዶች ጥበባቸውን ያሳረፉበት የሆነ ብዙ ድልብ ያለበት ቦታ እንደነበረ ተናግረን ወመጋኒመ ከሲረተን የእኹዙነሃ የሚይዟት የሚወስዷት ብዙ ድል በዛል። ወካነ አላሁ ዐዚዘን ሐኪማ አላህ ስብሓነሁ ወተዓላ ሊያሸንፈው ማንም የማይችል ወላ የኻፉ ዑቅባሃ መጨረሻውን የማይፈራ አሸናፊ ነው። ማንም ድል የማያደርግ ሐኪማ ለሚሰራው ነገር ደግሞ ጥበበኛ አምላክ ነው። ለምን ይህንን እዚህ ቦታ ጠቀሰው የሚለውን ነገር ልናውቅ ይገባል። በዛ ሰዓት አዕራቦች ራሱ ምን ብለው ነበር? ለምን እንደጠቀሰ እዚህ ቦታ ላይ በደንብ እንድናስተነትን ፈልጌ ነው። እነዚህ አዕራቦቹ ራሱ ሲቀሩ እኮ ከዛ ምን ብለው ነበር? ኧረ አይችሏቸውም እንዴት ብለው እኛ ራሱ ሰበብ ፈጥረን ሸገለትና አምዋሉና ወአህሉና ብለን መቅረት አለብን ብለው ነው አይደል የወሰኑት? ያሸንፋሉ እነዛ አህሉ መካን ብለው ምንም አላሰቡ። አላህ ግን አሸናፊ ነው አይደል? አሸናፊነትን ደግሞ ለማን ይሰጣል? ለአማኞች። ሐኪማ ጥበበኛ ነው። በዛ ሰዓት ሰሃቦች ምን ካላልን ካልተዋጋን ሲሉ ነበሩ። እነማ ሁላ ሳይቀሩ እነ ዑመር አለስና አለል ሐቅ ሁደይቢያ ስምምነት እንዴት አይተነዋል እኮ የሁደይቢያ ስምምነት ምን እንደሚመስል ዛሂሩን ስታየው በጣም እንዴ ሙስሊሙ ተጎዳ፣ ለምን እንዴት እንዲሆናል እንዴ ስምምነት አያስፈልግም፣ እኛ ሐቅ ላይ ኮን ወደ ቤት ብለን ከነዚህ ጋር መጫረስ ነው ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ያሉት። ሐኪማ ያለበት ምክንያት ነው በስምምነት እንዲጠናቀቅ ያደረገው ማን ነው? አላህ። ሐኪማ ጥበበኛ ስለሆነ እዚህ ቦታ ላይ የጠቀሰበትን ምክንያት ማወቅ አለብን ከሲያቁ አንፃር። ከዛ በመቀጠል አላህ ዐዘ ወጀል ምን አለ? ወዐደኩም አላሁ መጋኒመ ከሲረተን ተእኹዙነሃ ፈዐጀለ ለኩም ሃዚሂ ወከፈ አይዲየ الناس ዐንኩም። አላህ ምን አለ? ወዐደኩም አላሁ መጋኒመ ከሲራ። አላህ ዐዘ ወጀል ወዐደኩም አላህ፣ አላህ ቃል ገባላችሁ። ወዐደኩም አላህ፣ አላህ ምን ገባላችሁ? ቃል ገባላችሁ። ምንን? መጋኒመ ከሲራ ብዙን ምን ምርኮን አይደለ እንዴ? መጋኒም ገኒማ ምንድነው? ነጠላ ቁጥሩ ነው። መጋኒም ሲል ደግሞ ምን ነው? ብዙ ቁጥር። ወዐደኩም አላሁ መጋኒመ ከሲረተን ተእኹዙነሃ እምትይዟት የምትወስዷትን ምርኮ አላህ ዐዘ ወጀል ቃል ገባላችሁ። ፈዐጀለ ለኩም ሃዚሂ እችን ደግሞ ለእናንተ ምን አለላችሁ? አፈጠነላችሁ። ፈዐጀለ ለኩም ሃዚሂ መን ዩጂብ? እስቲ እዚህ ጋር አላህ አፈጠነላችሁ ሰጣችሁ የሚለው የትኛው ነው? እስቲ ፈዐጀለ ግልጽ ነው አይደል? ፈዐጀለ ለኩም ሃዚሂ እቺን ደግሞ አላህ አፈጠነላችሁ በቅርብ የምታገኟት አላህ አደረገላችሁ። እስቲ ይህንን የሚያስቀምጥልኝ የትኛው ነው? እያየን ስለነበረ ተፍሲሩ ላይ ሲያቁን እያየን ነው አይደል? እሺ የሚያስቀምጥልኝ ወዐደኩም አላሁ መጋኒመ ከሲራ ሲል የትኛው ነው? ፈዐጀለ ለኩም ሃዚሂ ሲል ደግሞ የትኛው? መዩጂብ አይና
ፈዐጀለ ያለው ኸይበርን፣ ከዛ በኋላ የሚመጡት የመካ ዋናው ፈትህም ደግሞ አለ።
ኸይበር
ሌሎችም በጋኒማዎች በገዝዋ ጠፍተዋል። ምናልባት እነሱ ከሲራ ውስጥ
ወዐደኩም አላህ የሚለው ላይ ይገባል። አሕሰንት። ሌላ እስቲ አይና ሌላ ጠይብ ወንድማችን እንዳለው ከፊል ዑለሞች ብሏል። የጠየቅኳችሁ ለዛ ነው፣ ሁለቱንም እንድትይዙት። ኢብን ጀሪር الطبري في تفسيره وكذلك ابن كثير የዑለማዎች የሐሳብ ልዩነትን ወይም ደግሞ ያስቀመጡትን አስቀምጠዋል። ወዐደኩም ላሁ መጋኒመ ከሲረተን የሚለው አላህ ቃል ገብቶላችኋል። ይሄ ብቻ አይደለም፣ ኸይበር ብቻ ሳይሆን ገና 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 አለ። እነ ፋርስና እነ ሩምን ገና ታንበረክካላችሁ። እነዚህ አህሉ መካን አይደለም፣ ገና ገና አምባገነን የሚባሉትን እንኳን ሳይቀር ከስር ትረግጣላችሁ ገና። ወዐደኩም ላሁ መጋኒመ ከሲራ፣ በዛ አማካኝነት አላህ ብዙ ምን ይሰጣችኋል? ምርኮችን ይሰጣችኋል። ተእኹዙነሃ ፈዐጀለ ለኩም ሀዚህ ሲል በዚህ ሲያቅ መሰረት ማን ነው የሚሆነው? ኸይበርን ደግሞ አፋጠነላችሁ፣ ይሄው በቅድሚያ እሷን ሰጣችሁ፣ ገና ደግሞ ይመጣል እያለ ነው። ሌሎቹ ደግሞ ምን ይላሉ? ወዐደኩም ላሁ መጋኒመ ከሲራ፣ አሁን ካልኩት ቢልዓክስ ወዐደኩም ላሁ መጋኒመ ከሲራ፣ አላህ ዐዘ ወጀል ቃል ገባላችሁ ብዙ ምርኮን ሊሰጣችሁ፣ ተእኹዙና የምትይዟት በማን ላይ? በኸይበር ላይ። ሁለቱንም በደንብ ተረዱኝ እሺ። ምን ላይ? የመጀመሪያው ወዐደኩም ላህ ማን ነው? ኸይበር ላይ ብዙ ገኒማ እንደምትወስዱ እንደምትይዙ ቃል ገባላችሁ። ፈዐጀለ ለኩም ሀዚህ፣ እቺን እሺ የሚነግረኝ በዚህ ተፍሲሩ ከሆነ ፈዐጀለ ለኩም ሀዚህ የትኛው? ይህን አፈጠነ። አሕሰንት ባረከላሁ ፊክ አላህ ይፍታህ ለክ። ፈዐጀለ ለኩም ሀዚህ እቺን ደግሞ አፈጠነላችሁ ማንን? የስምምነቱ መፈጸም። ባለፈውም ብለን ነበረ ራሱ ኢና ፈተሕና ለከ ፈትሐን ሙቢና የሚለው ምን ነው ብያቸዋለሁ። ሱልሑ ሁደይቢያ ነው። የሁደይቢያ ስምምነት ራሱ የሱልሑ ሁደይቢያ ስምምነት ፈትህ ነው እንዴ? አዎ ፈትህ ነው፣ ድል ነው። እንደ ኢስላም ታላቅ ድል ነው፣ እንደውም ትልቅ ድል። ምክንያቱም ምን ብለናል? እዛ ሙሽሪከል አረቦች በዚህ ታሰሩ፣ የውጪ ጠላት ናቸው በስምምነቱ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ዞር ብለው የውስጥ ጠላት ማንን? አይሁዶችን ኸይበር ላይ ደህና አድርገው ምን አሏቸው? ድባቅ የዶግ ላይ አመድ አደረጓቸው። እዚህ ጋር አስረዋቸው ማለት ብዙ ከፊቅህ አንፃር ከማስተማር አንፃር ነብዩ በጣም መሽጉል ነበር። ተከታታይ ጦርነቶች ነበሩ ብያለሁ አይደል? ትንሽ ፋታ ያገኙት ያ ሁደይቢያ ስምምነት ላይ በተፈጸመው ነው። ምክንያቱም ለ10 ዓመት ጦርነት ላይፈጽሙ ምን ብለው ነበር? ስምምነት እነሱን በተመለከተ አሰሩ፣ ስራቸውን ማስተማር ምን ምን ብዙ ሰሩ። ፈትሕ ነው ራሱ ብያቸዋለሁ። ለዚህ ነው ሁለት ተፍሲር ያመጣውላችሁ። አሁን ግልጽ ነኝ አይደለ? እና ምንድነው ፈዐጀለ ለኩም ሀዚህ የሚለው የኸይበር ስምምነት ነው ብሏል። ግን የመጀመሪያው ትንሽ አርጃ ያ ሁደይቢያ ስምምነት ራሱን የቻለ ፈትሕ ቢሆንም መጀመሪያ ላይ ስለጠቀስ ነው እዚህ ጋር ፈዐጀለ ለኩም ሀዚህ የሚለው የኸይበር ምን ማለት ነው? መከፈት ነው። ያ ወዐደኩም ላሁ መጋኒመ ከሲራ የሚለው ከዛ በኋላ የሚመጡት የነማ ብዙ ምንም ያልተጠቀሱ ራሱ ብዙ አሉ አይደል? ፈትሖች ሐታ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ የተከፈቱ ታላላቅ ሀገሮች አሉ። እነሱ ሁላ ሳይቀሩ እዚህ ውስጥ ይገባሉ ማለት ነው። ፈዐጀለ ለኩም ሀዚህ ወከፈ አይዲየ الناس عنكم። አሁን እንግዲህ የዑለማዎችን አቅዋል ያስቀመጥኩ ነው፣ በደንብ ያዙ። ወከፈ አይዲየ الناس عنكم አላህ ዐዘ ወጀል ወከፈ ሰበሰበ አይዲየ الناس عنكم ከናንተ የሰው ልጆችን እጅም ሰበሰበ። እዚህ ጋር የተፈለገው ማንን ነው በሚለው ላይም ኺላፍ አለው። ራጂሁል ቀውል የመጀመሪያው ምንድነው? የመካ ሰዎችን እጅ ነው። ወከፈ ሰበሰበ አላህ አይዲየ الناس የሰዎችን እጅ አንኩም ከናንተ አለ። የማንን ነው መጀመሪያ በቀደምትነት የሚገባው ማንን? የመካ ሰዎችን እጅ ሰበሰበ። ምክንያቱም በቃ እነዛ ራሱ አረቦች እንደገመቱት እነሱ ያሸንፋሉ ነው የሚባለው። ቁዋም አላቸው፣ ብዛትም አላቸው፣ ብዙ ነገር አላቸው። ግን አላህ ምን አለ? የእነሱን እጅ ሰበሰበ። ግን የሌሎችንም ቢሆን እዚህ ውስጥ ይገባል። አልአያ يحتمل هذا وهذا። ከዛ በኋላ ይሄ በዙሪያ ያሉ የነብዩ ሰለላሁ ዐለይሂ ወሰለም ጠላቶችም ማለት አላህ አሰበ። ግን እንደ ሲያቁ የሚገባው ከተፍሲሩ አንፃር እነማን በቀደምትነት የሚገባ የማንን ነው?
የመካ ሰዎችን እጅ አላህ ሰበሰበው عنكم ከናንተ ولتكون آية للمؤمنين ለምን ولتكون ይሆን ዘንድ آية للمؤمنين ለአማኞች ምልክት ይሆን ዘንድ ተአምር ይሆን ዘንድ። ምንድነው እስቲ ተአምር የሚሆነው ምልክት የሚሆነው ምንድነው ለአማኞች ንገሩኝ። ولتكون ይሆን ዘንድ آية ተአምር ይሆን ዘንድ للمؤمنين ለአማኞች ተአምር ምልክት ይሆን ዘንድ ሲል ምንድነው የተፈለገው? አዎ ተአምር ይሆን ዘንድ ሁል ጊዜም አሸናፊነት የበላይነት ለማን ነው? ለአማኞች ነው። ወአንቱሙል አዕለውነ ኢን ኩንቱም ሙእሚኒን አላህ ይላል አይልም? ቁርአን ላይ ይላል እኮ። ግልጽ ወላ ተሂኑ ወላ ተህዘኑ ወአንቱሙል አዕለውነ ኢን ኩንቱም ሙእሚኒን። ይኸው እዚህ ጋርም آية للمؤمنين ለሙእሚኖች ተአምር ይሆን ዘንድ እነዛ ማንን ማንበርከካቸው አህሉል ኸይበሮችን ማንበርከካቸው አህሉ መካን ማንበርከካቸው ተአምር ይሆን ዘንድ ነው ለአማኞች። ከዚህ በፊትም አልፏል ታሪክ የተሰራ አይደለ? ለሁሉም አማኞች ሁል ጊዜም አሸናፊነት የበላይ ለአማኞች እንደሆነ ተአምር ምልክት ይሆን ዘንድ ነው። ወየህዲየኩም ሊመራችሁ ፈልጎ ነው አምላክ አላህ ይሄንን ያደረገው ሲራጠን ሙስተቂማ ቅናቸውን መንገድ። في بهذا القدر هذا وصلى الله على نبينا محمد وعلى آله وصحبه.
كتاب